ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 7 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአፍሪካ ህብረት ያጋለጠው መረጃና የጌታቸው ረዳ ማስተባበያ፣ ህገወጥ የተባለው ክላስተር ደጋፊ ውሳኔ፣ የጀኔራሉ መግለጫ፣ የግብጽ ሚኒስትር መባረር፣ በኬንያ ተቃዋሚው ፓርቲ መሪ እየመሩ መሆን፣ በኦሮሚያ ዛሬም ጥቃት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአፍሪካ ህብረት ያረጋገጠውን የመንግስትና የአሸባሪ ህወሓት ቀጥተኛ ግንኙነትን ጌታቸው ረዳ አስተባበለ። የአፍሪካ ህብረትን ጠቅሶ መንግስትና አሸባሪ ህወሓት ቀጥተኛ ግንኙነት መጀመራቸውን ገልጾ የዘገበውን የፈረንሳይ ዜና አገልግሎት ኤኤፍፒ ዘገባን የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ዛሬ ማምሻውን በትዊተር ገጹ ሐሰት ሲል አስተባብሏል። የተባለው ግንኙነት አልነበረም ያለው ጌታቸው ረዳ የአፍሪካ ህብረት መግለጫ ላይ በግልጽ የተቀመጡትን መረጃዎች አስተባብሏል። የፈረንሳይ ሬዲዮ ራዲዮ ፍራንስ በበኩሉ በድረ ገጹ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ማስተባበሉን ጠቅሶ የአፍሪካ ህብረት መግለጫ መሰረት አድርጎ ዘገባ ያወጣ ሲሆን የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እያደረጉ ነው ማለቱን የአፍሪካ ህብረት የጠቀሰበትን የኤኤፍፒ ዘገባም አስታውሷል። የአፍሪካ ህብረት ለመጀመሪያ ጊዜ ማረጋገጫ መስጠቱን ተከትሎ የህወሓት የውጭ ልሳን ባልደረባ የሆነ ግለሰብ ዲፕሎማቶች በተደጋጋሚ ለምንድን ነው ይህን መሰል መረጃ የሚያሾልኩት? እንዲህ አይነት አመል አላቸው በማለት ወቀሳ ጭምር በትዊተር ገጹ ሰንዝሯል። ሌሞንድ የተሰኘው የፈረንሳዩ ጋዜጣ መንግስት ህወሓት ምዕራባውያን ትግራይ የሚለውን ለማስረከብ ማሰቡን ጠቅሶ ከዚህ ቀደም ዘገባ ያወጣ ሲሆን በዚህ ወቀሳው ላይ የሌሞንድን ስም በመጥቀስ ከዚህ ቀደም ሌሞንድ፣ ዛሬ ደግሞ አጃንስ ፍራንስ ፕሬስ ወይም ኤኤፍፒ የፈረንሳይ መገናኛ ብዙሃን ናቸው በማለት ግራ በመጋባት አስተያየቱን አስፍሯል። በጠቅላይ ሚኒስትር አብይ አህመድ የሚመራው ገዢው ብልጽግና ፓርቲ ከአሸባሪ ህወሓት ጋር የሚደራደሩ የኮሚቴ አባላትን የሰየመ ሲሆን ይህ ኮሚቴ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ቢሆንም ድርድሩ ስለመጀመሩ ቀጥተኛ ግንኙነት ስለመኖሩና በምን ጉዳይ መነጋገራቸውን በተመለከተ የሰጠው መግለጫ የለም። የሀገሪቱ የበላይ ባለስልጣን ነው የሚባለው ፓርላማ አሸባሪ ብሎ ከፈረጀው ህወሓት ጋር ገዢው ብልጽግና ፓርቲ በቀጥታ የሚያደርጋቸው ግንኙነቶች በተመለከተ ፓርላማው ውሳኔ ያልሰጠ ሲሆን የአብን የቀድሞ ሊቀመንበርና የፓርላማ አባል አቶ ደሳለኝ ጫኔ ጠቅላይ ሚኒስትሩ ፓርላማ በቀረቡበት ወቅት የጓዳ ድርድሩን በተመለከተ ተገቢው መረጃ ሊሰጠን ይገባል፣ በድርድሩ ላይ የአማራ ህዝብ በአግባቡ መወከል አለበት፣ የኤርትራ መንግስትም በድርድሩ ተሳታፊ መሆን አለበት የሚል አስተያየትና ጥያቄ ያቀረቡ ቢሆንም ጠቅላይ ሚኒስትሩ ድርድር የሚባል ነገር የለም ሲሉ ማስተባበያ መስጠታቸው ይታወሳል። የሽብር ቡድኑ ቃል አቀባይ ማስተባበያና የአፍሪካ ህብረትን መግለጫ መሰረት አድርጎም የውጭ ጉዳይ ሚኒስትር እስካሁን ይህ ዜና እስከተጠናቀረበት ድረስ የሰጡት አስተያየት የለም። ከዚህ ቀደም የመንግስት ባለስልጣናት በተደጋጋሚ በጓዳ ይደረጉ የነበሩ ድርድሮችን በተመለከተ ሲያስተባብሉ መቆየታቸውን ጠቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በጉራጌ ዞን የሚገኙ አራት ወረዳዎችና አንድ የከተማ አስተዳደር የክላስተር አደረጃጀትን በየምክር ቤቶቻቸው ቢያጸድቁም ውሳኔው ወደ ፌዴሬሽን ምክር ቤት የሚላከው በጉራጌ ዞን አማካኝነት መሆኑ ተገልጿል። ገዢው ብልጽግና ፓርቲ የጉራጌ ዞን ካስቀመጥኩት አቅጣጫ ውጪ የክላስተር አደረጃጀትን አንቀበልም ብለዋል በሚል በደቡብ ክልል በጉራጌ ዞን በሚገኙት አራት ወረዳዎችና አንድ የከተማ አስተዳደር በጠራው አስቸኳይ ስብሰባ የክላስተር አደረጃጀትን ዛሬ ነሐሴ 7 ቀን 2014 ዓ.ም በየምክር ቤቶቹ በተመሳሳይ በተጠራ ስብሰባ በሙሉ ድምፅ አጽድቀናል ብለዋል። የመስቃንና የምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ ማዕከሉን ቡታጅራ ያደረገ አዲስ ዞን ለመመስረት በተጨማሪነት የወሰኑ ሲሆን የማረቆና ቀቤና ወረዳዎች ደግሞ ወደ ልዩ ወረዳነት ለማደግ ውሳኔ ያሳለፉ ቢሆንም የወረዳዎቹ ውሳኔ ቀደም ሲል የጉራጌ ዞን የሰጠውን ውሳኔ ይሽራል የሚሉት የሕግ ማረጋገጫ ማቅረብ አልቻሉም። ውሳኔያቸውም ወደ ፌዴሬሽን ምክር ቤት የሚሄደው በዞኑ በኩል መሆኑ ተገልጿል። የማረቆ ቀቤና መስቃን የምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ ምክር ቤቶች በክላስተር የሚደረገውን አዲስ ክልል የመቀላቀል ውሳኔ ያጸደቁት በሙሉ ድምጽ መሆኑን የየምክር ቤቶቹ አባላት ማረጋገጣቸውን ኢትዮጵያን ኢንሳይደር ዘግቧል። የምስራቅ ጉራጌ ዞን የሚል ስያሜ ያለው አዲስ ዞን ለመመስረት የቀረበው የውሳኔ ሀሳብ በተመሳሳይ በሙሉ ድምጽ የጸደቀ ሲሆን የጉራጌ ዞን በ16 ወረዳዎችና በ8 ከተማ አስተዳደሮች የተዋቀረ ሲሆን ዛሬ ውሳኔውን በየምክር ቤቶቻቸው ያሳለፉት የአራት ወረዳዎችና የቡታጅራ ከተማ ምክር ቤቶች ጥያቄያቸውን ለፌዴሬሽን ምክር ቤት ያስገባሉ የተባለ ሲሆን ወረዳዎቹ እንደዚህ አይነት ውሳኔዎች የማሳለፍ ስልጣን አላቸው ወይ በሚል ጥያቄ ቀርቦላቸው የፌዴሬሽን ምክር ቤት የህዝብ ግንኙነት ኃላፊ አቶ ተረፈ በዳዳ ምክር ቤቶቹ ስለ ህዝብ ጥያቄ የመወያየት ተወያይተውም ውሳኔ ማሳለፍ ስልጣን አላቸው ያሉ ሲሆን፣ የወረዳና የከተማ አስተዳደር ምክር ቤቶቹ የክላስተር አደረጃጀትን ያጸደቁት በጉራጌ ዞን ምክር ቤት በአብላጫ ድምጽ ከተደረገ ከ2 ቀናት በኋላ ቢሆንም፣ የጉራጌ ዞን ምክር ቤት ከሌሎች አራት ዞኖችና አንድ ልዩ ወረዳ ጋር አንድ የጋራ ክልል ለመመስረት የቀረበለትን የውሳኔ ሀሳብ ውድቅ አድርጎ ከትላንት በስቲያ ነሐሴ 5 ቀን 2014 ዓ.ም ባካሄደው ስብሰባ በአብላጫ ድምጽ ውሳኔ ማሳለፉ ይታወሳል። በገዢው ብልጽግና ፓርቲ የቀረበውን የክላስተር አደረጃጀት 52 የጉራጌ ዞን ምክር ቤት አባላት ሲቃወሙ 40 ያህሉ የደገፉ ሲሆን፣ በአብላጫ ድምጽ ያለፈውን ውሳኔ ገዢው ብልጽግና ፓርቲ ባለማክበሩ የዛሬው አስቸኳይ ስብሰባ መጠራቱን የሚገልጹ ወገኖች አሉ። በዞኑ ምክር ቤት አስቸኳይ ጉባኤ ላይ የድጋፍ ድምጻቸውን ከሰጡት አባላት መካከል የማረቆ ቀቤናና መስቃን ወረዳ ተወካዮች የሚገኙበት ሲሆን፣ በዛሬው ዕለት አስቸኳይ ጉባኤያቸውን ያካሄዱት በሶስት ወረዳዎች ምክር ቤት ተመሳሳይ የድምፅ አሰጣጥ አካሄድ መንጸባረቁን የጉባኤው ተሳታፊዎች መናገራቸውን በዘገባው ተጠቁሟል። በጉራጌ ዞን ምክር ቤት ተወካይ የሌለው የምስራቅ መስቃን ወረዳም ዛሬ ባካሄደው አስቸኳይ ጉባኤ በሙሉ ድምፅ ክላስተር አደረጃጀትን አጽድቋል። ስማቸው እንዳይጠቀስ የፈለጉ አንድ የምስራቅ መስቃን ወረዳ ምክር ቤት አባል ምክር ቤቱ መንግስት ያስቀመጠውን አቅጣጫ ተቀብሏል፣ ህዝቡም ምክር ቤቱም ይህንን አጽድቋል ሲሉ የወረዳ ምክር ቤቱን ውሳኔ ማስረዳታቸውን፣ የወረዳ ምክር ቤቱ በዛሬው ጉባኤ የምስራቅ ጉራጌ ዞን የሚል ከነባሩ የጉራጌ ዞን የተነጠለ አዲስ ዞን ለመመስረት የቀረበ የውሳኔ ሀሳብ በሙሉ ድምፅ ማጽደቁን ገልጸዋል። የአዲሱን ዞን ምስረታ በተመለከተ በመስቃን ወረዳ ምክር ቤት ዛሬ በተመሳሳይ ከዚህ ቀደም ሌሎች ዞኖችና ልዩ ወረዳ እንደሰጡት ውሳኔ ክላስተር እንደግፋለን የተባለ ቢሆንም፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ለማግኘት የጉራጌ ዞን አስተዳዳሪ፣ የዞን ምክር ቤት አፈ ጉባኤ፣ የዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ እንዲሁም የኮሚኒኬሽን ኃላፊው ሀሳብ ለማካተት ያደረገው ጥረት እንዳልተሳካለት ይኸው ዘገባ አመልክቷል። የጉራጌ ዞን ስብሰባ ከማድረጉ በፊት የገዢው ብልጽግና ፓርቲን የክላስተር አደረጃጀት እንዲወስን ተጽዕኖ ይደረግበት እንደነበር አስቀድመን መዘገባችን ይታወሳል። ህዝቡ የጉራጌ ዞን ውሳኔን ተከትሎ በአደባባይ ደስታውን ሲገልጽ የነበረ ቢሆንም፣ ከውሳኔው በኋላና በፊት የደቡብ ክልል አንዳንድ ባለስልጣናት ጉዳዩን ከህዝቡ ፍላጎት በተቃራኒ በህገወጥ መንገድ ለመክሰስ እየሞከሩ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአልሸባብ የሽብር ሴራ በመከላከያ ሰራዊትና በሶማሌ ልዩ ኃይል መክሸፉ ተገለጸ። በሶስት አቅጣጫ የሽብር ተግባር ለመፈጸም አስቦ የተንቀሳቀሰው አልሸባብ በመከላከያ ሰራዊትና በሶማሌ ልዩ ኃይል መደምሰሱን በመከላከያ ህብረት ዘመቻ ዋና መምሪያ የኃይል ስምሪት መምሪያ ኃላፊና የቀጠናው ጊዜያዊ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ተናገሩ። የመከላከያ ማህበራዊ ገጽ ይፋ እንዳደረገው በርካታ ቁጥር ያለው ኃይልም መማረኩን የገለጹት ኮማንድ ፖስት አዛዡ የሽብር ቡድኑ ኤልከሬ በተባለ ቦታ ቀደም ብሎ ቀብሮት የነበረውን ትጥቅና ስንቅ በህብረተሰቡ ጥቆማ በጸጥታ ኃይል መያዙን፣ ሰርጎ ለመግባት የሞከረውን የአልሸባብ ኃይል ከኋላ በመቁረጥ በየትኛውም አቅጣጫ መውጣት እንዳይችል አድርጎ የደመሰሰው የጸጥታ ኃይላችን አሁን ላይ ቀጠናውን በማጽዳት የተንጠባጠበውን አሸባሪ እየለቀመ ነው ሲሉ ጀኔራሉ መናገራቸው ተጠቅሷል። በጠረፍ አካባቢ ለወራት ሰው ሲያሰባስብ ሲያሰለጥን የቆየው አልሸባብ ኢትዮጵያውያን የውስጥ ችግር አለባቸው በሚል የተሳሳተ አመለካከት ሰርጎ ለመግባት መሞከሩና ከቻለ ከሸኔ ኃይል ጋር በመገናኘት ጥምረት ፈጥሮ ቀጠናውን ሰላም ለማሳጣት አስቦ መንቀሳቀሱን ሜጀር ጀነራል ተስፋዬ ተናግረዋል። የተለያየ ሀገር ዜግነት ያላቸው ግለሰቦች የሽብር ቡድኑን ሲያሰለጥኑ መቆየታቸውን ጠቅሰው ሀገር ጠል የሆኑ ኢትዮጵያኖች ከሽብር ቡድኑ አባላት ጋር መገኘታቸውም የኮማንድ ፖስቱ አስተባባሪ ተናግረዋል። ከፍተኛ ሀገራዊ ስሜት በተንጸባረቀበትና ፍጹም የበላይነት በታየበት ድል የጸጥታ ኃይሎቻችን ሳይኩራሩ ባለመዘናጋትና ክፍተት ባለመፍጠር ጥንቃቄ በተሞላበት አግባብ ሁሌም ዝግጁ መሆን እንዳለባቸው ሜጀር ጀነራል ተስፋዬ አያሌው ማሳሰባቸውን ይኸው የመከላከያ ሰራዊት በማህበራዊ ገጹ ጠቅሷል። ይህ በእንዲህ እንዳለ በሶማሌ ክልል የፊቅ ከተማ ወጣቶች የአካባቢያቸውን ሰላምና ጸጥታ ለማጠናከር ከጸጥታ ኃይሎች ጋር ተባብረው እንደሚሰሩ ትላንትና በነበረው ውይይት ተረጋግጧል። የከተማ ወጣቶች የራሳቸውንና የአካባቢያቸውን ሰላም በሚያጠናክሩበት ሁኔታ ከክልሉ ከከተማ አመራር አባላት ምክክር ያካሄዱ ሲሆን፣ በኤረር ዞን በሁሉም ወረዳዎች እየተካሄደ ባለው ምክክር መድረክ ላይ በፊቅ ከተማ የተካሄደው ውይይት የክልሉ ጸጥታ ለማጠናከር ወጣቶች ሚናቸውን እንዲወጡ ጥሪ ቀርቦላቸዋል። ወጣቶቹ ዓለም አቀፍ የሽብር ቡድን የሆነው አልሸባብ በክልላችን የፈጸመው ጥቃት እናወግዛለን፣ የአልሸባብን አሸባሪዎች ለማጽዳት የክልሉ ልዩ ኃይል ጸጥታ ኃይሎች የሚያደርጉትን እንቅስቃሴ ሙሉ በሙሉ እንደግፋለን፣ የአካባቢያችን ሰላምና ደህንነት ለመጠበቅ እኛ ወጣቶች ሚናችን ለመወጣት ዝግጁ ነን ማለታቸው ተጠቅሷል። አልሸባብ በኢትዮጵያ ላይ ድንበር ጥሶ ጥቃት ከፈጸመም በኋላ በሶማሌ ውስጥ የተለያዩ የሽብር እንቅስቃሴዎቹን እያጠናከረ የሄደ ሲሆን፣ ባለፈው ማክሰኞ ከሶማሊያ መንግስት ጋር በመተባበር አሜሪካ በአልሸባብ ላይ የአየር ጥቃት በመሰንዘር አራት የአልሸባብ የሽብር ቡድን አባላትን መግደሏን ማስታወቋ ይታወሳል። የአልሸባብ ታጣቂዎች የሶማሌ ጦር ላይ በቤልዲወይኒ ጥቃት የከፈቱ ሲሆን፣ ይህን ጥቃት ተከትሎ የአሜሪካ ጦር በአየር በፈጸመው ድብደባ አራት የቡድኑ አባላት መግደሉን አሜሪካ እርምጃው መንግስት በኩል ፍቃድ ኖሮት መፈጸሙን፣ በጥቃቱ በሲቪል ሰዎች ላይ ጉዳት እንዳልደረሰ በወቅቱ መግለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። እና አቶ ስብሃትን በመፍታቱ ወቀሳ ሲደርስበት የነበረው የጠቅላይ ሚኒስትሩ አገዛዝ የአቶ ስብሃት ልጆችን ወደ ውጭ ሀገር እንዲሄዱ ፈቃድ መስጠቱ ተገለጸ። አቶ ታዲዮስ ታንቱ በእስር ቤት በአስቸጋሪ ሁኔታ ላይ መሆናቸው እየተገለጸ ነው። የህወሓት ቁንጮ ስብሃት ነጋ ሁለት ልጆቻቸው ማለትም ሀቂ ስብሃትና ህያብ ስብሃት በቅርቡ ወደ ውጭ ሀገር ሄደዋል። ከዚህ ቀደም የጀነራል ጻድቃንና የአባዲ ዘሙ ልጆች ወደ ውጭ እንዲወጡ መንግስት ፈቅዷል በማለት የትግራይ ብልጽግና ፓርቲ ማህበራዊ ልሳን የሆነው ዛሬ ይፋ አደረገ። መንግስት ከወንጀለኞች እንጂ ከልጆቻቸው ጋር ምንም ጠብ እንደሌለው በተግባር አስመስክረዋል ያለው ይኸው ዘገባ፣ ቀደም ሲል አቶ ስብሃት በመከላከያ ሰራዊቱ በቁጥጥር ስር በዋሉበት ወቅት ከአገር መንግስት ፈቅዶለት ወጥቷል የተባለው የአቶ ስብሃት ነጋ ልጅ ሀቂ ስብሃት በጊዜው በቁጥጥር ስር ውሎ ወዲያው መለቀቁና የመከላከያ ሰራዊቱ የአባትና እናቴን ያወጣበትና የተንከባከበበት ሁኔታ የሚያስመሰግን ነው ሲል በጊዜው አስተያየት መስጠቱ ይታወሳል። አቶ ስብሃትና ጓዶቻቸውን ለእድሜያቸው ስንል ፈተናቸዋል ያሉት ጠቅላይ ሚኒስትር አብይ አህመድ በተቃራኒ ዴሞክራሲያዊ መብታቸውን ተጠቅመው ሀሳባቸውን በነጻ የገለጹት አንጋፋው የታሪክ ተመራማሪና ጋዜጠኛ አቶ ታዲዮስ ታንቱን የ80 ዓመት አዛውንት አስረው በማሰቃየት ፍርድ ቤት የፈቀደላቸውን ዋስትና በአቃቢ ሕግ አማካኝነት በመቃወም እንዲሻር በማድረግ ዛሬም በእስር ቤት በአስቸጋሪ ሁኔታ ላይ እንደሚገኙ ታውቋል። መንግስት በይፋ የህወሓት መሪዎች ልጆችን ወደ ውጭ ሀገር እንዲሄዱ ፈቃድ ስለመስጠቱ የገለጸው ነገር የለም። ይህ በእንዲህ እንዳለ ቀደም ሲል መንግስት ሲሸፋፍን የነበረውና ከአሸባሪ ህወሓት ጋር የጠቅላይ ሚኒስትሩ አገዛዝ በጓዳ ሲያደርግ የነበረውን ድርድር የሚያጋልጥ መረጃ የአፍሪካ ህብረት ትላንት በሰጠው መግለጫ ይፋ አድርጓል። የአፍሪካ ህብረት የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እያደረጉ ነው ሲል በመግለጫው ላይ የጠቀሰ ሲሆን፣ የኢትዮጵያ መንግስት ከአማጽያኑ ጋር የገባውን ከፍተኛ ግጭት በማስታወስ አዣንስ ፍራንስ ፕሬስ ህብረቱን ጠቅሶ ባወጣው በዚሁ ዘገባ የአፍሪካ ህብረት ሁለቱ መንግስትና አማጽያኑ የቀጥታ ግንኙነት እንዳላቸው ለመጀመሪያ ጊዜ በይፋ አምኗል። ጠቅላይ ሚኒስትሩ በፓርላማ ከህወሓት ጋር በጓዳ ድርድር ስለመደረጉ ሲጠየቁ መካዳቸውና ድርድር ገና አሁን ልናደርግ ነው፣ ኮሚቴም ተቋቁሟል፣ ሁኔታውን እየሰራንበት ነው ሲሉ ማስተባበላቸውን ጠቅሰን መዘገባችን ይታወሳል። ህብር ሬዲዮ በተደጋጋሚ የቀድሞ የደህንነት ሹም አቶ አያሌው መንገሻን ጭምር በመጥቀስ አሸባሪ ህወሓትና የጠቅላይ ሚኒስትር አብይ አህመድ አገዛዝ በጓዳ ይደራደሩ እንደነበር በተከታታይ ከወራት በፊት ስንዘግብ መቆየታችን ይታወሳል። በተያያዘ ዜና የአውሮፓ ህብረት ልዩ መልእክተኛ አኒታ ዌበር ጠቅላይ ሚኒስትር አብይ አህመድ በሰጡት ፈቃድ መሰረት ህወሓትን ከአሸባሪነት በምክር ቤት ለማንሳት ውይይት እየተደረገ ነው ሲሉ ከወራት በፊት መግለጻቸውን ጠቅሰን መዘገባችንም አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያ ሶስተኛ ዙር የውሃ ሙሌት መፈጸሟን ባስታወቀች ማግስት ግብጽ ዋና ተደራዳሪ የነበሩትን የውሃ ሀብት ሚኒስትሯን ከስልጣን አንስታለች። የግብጽ የመስኖ ሚኒስትሩ መሐመድ አብድል አቲ ተሽረው በአዲስ የተተኩ ሲሆን፣ ይህም ትላንት ኢትዮጵያ የህዳሴ ግድብ ሶስተኛ ዙር ውሃ ሞልታ ባጠናቀቀች ማግስት በአገሪቱ ፕሬዚዳንት አብዱልፈታህ አልሲሲ በተሰጠ ውሳኔ መሻራቸውን መገናኛ ብዙሃን ዘግበዋል። የካቢኔ ሹምሽር ያደረጉት የግብፁ ፕሬዚዳንት አልሲሲ ሀኒ ሰዋላምን በመሐመድ አብደላ አቲ ቦታ የመስኖ ሚኒስትር አድርገው መሾማቸው ዘግበዋል። አዲሱ ተሿሚ ሃኒ ሰዊላም የውሃ ሀብት አስተዳደር ፕሮፌሰር ሲሆኑ በካይሮ የአሜሪካ ዩኒቨርሲቲ አስተማሪ እንደነበሩ ተገልጿል። ግድቡን የተመለከተው የሶስትዮሽ ድርድር ገና መቋጫ እንዳላገኘ፣ ግንባታው የማገኘውን የውሃ መጠን ይቀንስብኛል የሚል ጥያቄን ደጋግማ በክስ የምታቀርበው ግብጽ የግድቡን ሙሌትና አስተዳደር የተመለከተ አሳሪ ስምምነት ያቀረበችው ጥያቄ በኢትዮጵያ ዘንድ ተቀባይነት ሳያገኝ የቆየ ሲሆን፣ በቅርቡ ጭምር ለጸጥታው ምክር ቤት ተመሳሳይ ወቀሳ ማቅረቧ ይታወሳል። ኢትዮጵያ ግድቡ ለሶስተኛ ጊዜ ትናንት መሙላቷን አስታውቃ ሁለተኛ ተርባይኖቿ ስራ የጀመሩ ሲሆን፣ ይህ የግብፁ የውሃ ሀብት ሚኒስትር መሐመድ አብድል አቲ ከስልጣን ለመውረዳቸው ምክንያት መሆኑን የሀገሪቱ መገናኛ ብዙሃን ጭምር ጠቅሰዋል። ፕሬዚዳንት አልሲሲ ሌሎች የካቢኔ ሹምሽሮችም ማድረጋቸውን መስኖን ጨምሮ የ13 የካቢኔ አባላት ሹምሽር መደረጉ ተገልጿል። የጤና፣ የቱሪዝም፣ የንግድ፣ የኢንዱስትሪ፣ የሲቪል አቪዬሽን፣ የትምህርትና ሌሎች ሚኒስትሮችም በአዲስ የተተኩ ሲሆን የመከላከያ፣ የደህንነት፣ የፋይናንስና የውጭ ጉዳይ ሚኒስትሮች በስልጣናቸው ቀጥለዋል። ዛሬ አስቸኳይ ስብሰባ ያደረገው የሀገሪቱ ፓርላማን በፕሬዚዳንቱ የቀረበውን ሹምሽር በሙሉ ድምፅ ማጽደቁን የግብጽ መገናኛ ብዙሃን ዘግበዋል። ይህ በእንዲህ እንዳለ በቅርቡ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በህዳሴው ግድብና በኢትዮጵያ ወቅታዊ ጉዳዮች ላይ ከአፍሪካ ህብረት ጋር መወያየታቸው ይታወሳል። አምባሳደር ማይክ ሀመር ከህብረቱ የፖለቲካ፣ የሰላምና የጸጥታ ጉዳዮች ኮሚሽነር ባንኮሌ አዲዮ ጋር የተወያዩ ሲሆን፣ በህብረቱ የአሜሪካ ጉዳይ የሚከታተሉት ሚካ ክሌቨርሌም በህብረቱ ጥላ ስር የኢትዮጵያን መንግስትና ህወሓትን በማደራደር ለግጭት ሰላማዊ መፍትሄዎችን ለማፈላለግ የሚደረጉ ጥረቶችን በተመለከተ በተደረገው ውይይት ላይ መሳተፋቸውን ጠቅሰው ውይይቱ ኢትዮጵያን ጨምሮ በሌሎች ጎረቤት ሀገራት ወቅታዊ ሁኔታ ላይ ጭምር ማተኮሩንም ገልጸዋል። ደቡብ ሱዳን፣ ሱዳንና ሶማሊያ በተመለከቱ ወቅታዊ ጉዳዮች ላይ መወያየታቸውን ያስታወቁት ኮሚሽነሩ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይም ውይይት መደረጉን መጥቀሳቸውን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በኦሮሚያ ክልል አሁንም ማንነት ተኮር ጥቃትና እገታ እንዳልቆመ ተገልጿል። በምስራቅ ወለጋ ሆሮ ጉዱሩ የልጆች አባት ታፍነው የደረሱበት እንዳልታወቀ ተገለጸ። በኦሮሚያ ክልል ምስራቅ ወለጋ ሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ሀርቡ ነጋሶ ቀበሌ ነዋሪ የነበሩ አርሶ አደር ጸጋዬ ሽፋው በኦነግ ሸኔ ታጣቂዎች ታፍነው ከተወሰዱ ዛሬ 4 ቀን የሆናቸው ሲሆን እስካሁን የት እንደደረሱ እንዳልታወቀና የአካባቢው ባለስልጣናት ምላሽ እንዳልሰጡ ታውቋል። አቶ ጸጋዬ የስድስት ልጆች አባት ሲሆኑ እሳቸው ከታፈኑበት ከ4 ወራት በፊት ሁለት ባለሀብቶች ታፍነው ከተወሰዱ በኋላ ተገድለው መጣላቸው ነዋሪዎች ገልጸዋል። ጃርዴጋ ወረዳ አስተዳደር ታጋች አቶ ጸጋዬ ሽፋውን ከእገታ ለማስለቀቅ የጸጥታ ኃይሉ ፍለጋውን ከመተባበር ይልቅ ፍለጋ የወጣውን የአማራ ሕዝብ እያዋከበና እያሰረ መሆኑን የአካባቢው መረጃ ምንጭ ይገልጻል። በዚህ የተነሳ በአካባቢው አቶ ጸጋዬ ሽፋውን ለመፈለግ ወጥተው የነበሩ ከ20 በላይ የአካባቢው ወጣቶችና የሚኒሻ አባላት በኦሮሞ ቤቶች ላይ ፍለጋ አድርጋቸዋል በሚል በአስተዳደር ጽሕፈት ቤቱ ለ24 ሰዓታት በትላንትናው ዕለት ታስረው እንደነበር ዛሬ መለቀቃቸውን ጠቅሰው ጭምር ገልጸዋል። እነዚሁ ምንጮች እንዳሉት የአቶ ጸጋዬ ሽፋው ቤተሰቦችና የአካባቢው ማህበረሰብ በተከታታይ በተደረገው ፍለጋ ባለመገኘታቸው በዛሬው ዕለት መላው ቤተሰብ፣ ወዳጅ ዘመድ በያሉበት ለቅሶ መቀመጣቸውን፣ በአቶ ጸጋዬ ሽፋው የእገታ ዜና ከተሰማ ጀምሮ ለሚመለከታቸው አካላት ማመልከታቸውን፣ አጠቃላይ በዞኑ የሚገኙ የማህበረሰብ ክፍሎች አሰሳ እንዲጀምሩ ትዕዛዝ ተሰጥቶ በማፈላለግ ላይ ነን ያሉ ሲሆን በተቃራኒው መንግስት ግን በሐሰት ሪፖርት ሸኔን በውጊያ እጅ እየሰጡ ስለመሆናቸው ይገልጻል በማለት በመንግስት በኩል የሚወጣው ሪፖርትና በተጨባጭ ያለውን ሀቅ በተመለከተ ያላቸውን ቅሬታዎች የአካባቢውን መረጃ አሰባስቦ ይፋ የሚያደርገው አድርጓል። በምዕራብና ቄለም ወለጋ በቅርቡ የተፈጸሙት ማንነት ተኮር ጥቃቶችን በተመለከተ የተባበሩት መንግስታት ድርጅት በጉዳዩ ላይ ማጣራት ለማድረግ ጦርነቱን ተከትሎ የተወሰዱት እርምጃዎችና በሁሉም ወገኖች የተፈጸሙ የሰብአዊ መብት ጥሰቶችንም ለማጣራት ወደ ኢትዮጵያ መጥተው የነበሩት መርማሪ ኮሚሽን ዛሬም የመንግስትን ፈቃድ እየጠበቁ መሆናቸው ጠቅሰን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የጉራጌ ዞን ምክር ቤት በአብላጫ ድምጽ የወሰነውን የክልልነት ጥያቄ በህገወጥ መንገድ ገዢው ብልጽግና ፓርቲ በወረዳ ምክር ቤት አሽሬያቸዋለሁ የሚል ዘመቻ ጀምሯል። የተሻረበት መንገድ ህገወጥ በመሆኑ ግጭት ሊፈጠር ይችላል ተብሏል። የጉራጌ ዞን በአብላጫ ድምጽ ክልል የመሆን ጥያቄን በመደገፍ በክላስተር ለመደራጀት እንደማይፈልግ ውሳኔ የሰጠ ሲሆን ከዚህ ቀደም በክልልነት ለመደራጀት ዞኑ በሙሉ ድምጽ የወሰነውን ውሳኔ እንዲከበርና አዲሱን የክላስተር አደረጃጀት አልቀበልም ማለቱን ተከትሎ ገዢው ብልጽግና ፓርቲ በወረዳ ምክር ቤቶችና በአንድ የከተማ አስተዳደር አዲስ ስብሰባ ዛሬ በመጥራት የጉራጌ ዞንን ውሳኔ በህገወጥ መንገድ ሽሬያለሁ ብለዋል። የቡታጅራ ከተማ የምስራቅ መስቃን ወረዳዎችና የማረቆ ብሔረሰብ ምክር ቤቶች ሁሉም በጉራጌ ዞን ስር የሚገኙ ሲሆን የቀቤና ብሔረሰብ ከአጎራባች የዞን መስተዳደሮች ጋር በክላስተር በአንድ የጋራ ክልል በመደራጀት የቀረበውን ውሳኔ እንደግፋለን በማለት የጉራጌ ምክር ቤት ያሳለፈውን በክላስተር አንደራጅም ውሳኔ ውድቅ አድርገዋል በሚል ህገወጥ ውሳኔ ተላልፏል። ወረዳዎቹ የዞኑን ምክር ቤት ውሳኔ የመሻር ስልጣን እንደሌላቸውና የዞኑ ምክር ቤት ውስጥ እያንዳንዳቸው ወረዳና የከተማ አስተዳደሮች ተወክሎ የገቡ በመሆኑ የመስቃን ወረዳ ተወካዮች የክላስተር አደረጃጀትን እንደግፋለን በሚል በጉራጌ ዞን ምክር ቤት ውስጥ ተቃውሟቸውን በድምጽ የሰጡ ሲሆን በድምጽ መሸነፋቸውን ወደ ጎን በማድረግ የምክር ቤቱን ዲሞክራሲያዊ ውሳኔ ገዢው ብልጽግና ፓርቲ የኔ አባላት ጭምር ለምን አላከበሩም በሚል በህገወጥ መንገድ እየተንቀሳቀሰ ነው የሚሉ ቅሬታዎች ከሰላማዊ የጉራጌ የክልልነት ጥያቄ አስተባባሪዎች እየተሰማ ነው። በጉራጌ ዞን ስር የሚገኙ ወረዳዎች በዞኑ ውሳኔ መገዛት ህጋዊ ኃላፊነት ያለባቸው ቢሆንም ገዢው ብልጽግና ፓርቲ ካፈርኩ አይቀር አይመልሰኝ በሚል በጉልበት ማሳካት ያልቻለውና በጉራጌ ዞን አስፈራርቶ ሊያስወስን የፈለገው ውሳኔ መሻረን ተከትሎ በወረዳዎቹ ውሳኔዎቹ ተሽረዋል የሚል ህገወጥ አካሄድ ወደፊት ሌላ መዘዝ አስከትሎ ሊመጣ እንደሚችል ተቃውሞ እየቀረበበት ነው። የጉራጌ ዞን በክልል እንደራጅ፣ የክላስተር አደረጃጀትን አንቀበልም የሚለው ውሳኔ በሌሎችም አስቀድመው የክላስተርን ውሳኔ ደግፈዋል በተባሉ አካባቢዎች አዲስ ተቃውሞ እየቀሰቀሰና የጉራጌ ዞንን ውሳኔ እንደግፋለን፣ እናንተም ተመሳሳይ ውሳኔ ወስኑ የሚል በወላይታና በሌሎች አካባቢዎችም ተቃውሞ እየተሰሙ ሲሆን የአብይ አህመድ መንግስት በጉራጌ ህዝብ ላይ ታሪካዊ ስህተት እየሰራ ነው፣ በሰለጠነ ሰላማዊና ህጋዊ መንገድ የቀረበን የህዝብ ጥያቄ ህገ መንግስታዊ ባልሆነ መንገድ ደረጃ በካድሬ አስወስኖ አንድን ማህበረሰብ ምስራቅና ምዕራብ ጉራጌ እያሉ በመከፋፈል ውስጣዊ መቃቃር ለመፍጠር የሚሄዱበት መንገድ በጣም አደገኛ ነው ማለት ጉዳዩን ከሚከታተሉ የጉራጌ ማህበራዊ አንቂዎች አንዱ ተቃውሞውን በይፋ ገለጸ። እንዲህ ያለው አካሄድ ጉራጌ ላይ የሚቆም ሳይሆን ለሌላው ማህበረሰብ የሚከተል መዘዝ ማስከተሉን ጠቅሶ ነገ ምስራቅ ሶማሌ፣ ምዕራብ ኦሮሚያ፣ ደቡብ አማራ ብለው ማህበረሰባቸውን የሚሰነጣጥቁ ካድሬዎች ስላለመፈጠራቸው ምንም ዋስትና የለም። ፌዴራሊስት ነን እያላችሁ ላለፉት 30 ዓመታት ያደከማችሁትን የፖለቲካ ስብስቦች double standard ነታችሁን አቁሙ ወይ ከዚህ ጉዳይ እጃችሁን ሰብስቡ ማለት አስተያየቱን ሰጥቷል። በጉራጌ ጥያቄ ላይ ተሳትፎ የምታደርጉ የማህበረሰብ ልሂቃን፣ አክቲቪስቶችና ማህበራዊ ገጽ ዘዋሪዎች በዱርዬ መንግስት ወጥመድ ውስጥ ላለመውደቅ ጥንቃቄ አድርጉ። ከማንኛውም ጥያቄ በላይ የህዝቡ አንድነት እንደሚበልጥ ይታሰብበት። በስሜት የሚደረጉ የጎንዮሽ ብሽሽቅና መጠቋቆም ውጤታቸው የከፋ ነው። ካድሬ ቢወስን ህዝብ ይቀለብሰዋል። የዱርዬውን መንግስትና የካድሬዎቹን ሴራ በህዝብ ውሳኔ መቀልበስ እንደሚቻል ታሳቢ አድርጎ ያለውን ጊዜና ጉልበት ህዝቡ ከብዥታ በሚያወጡ ስራዎች መዋል የተሻለ አካሄድ ነው በማለት አስተያየቱን አስፍሯል። ሰሞኑን ህዝቡ ከዳር እስከ ዳር በሰላማዊ መንገድ በተቃውሞ ለውሳኔው ያለውን ድጋፍ የገለጸ ሲሆን የጉራጌ ዞን ውሳኔ የህዝቡን ስሜት ያዳመጠና የገዢው ብልጽግና ፓርቲ አባላት የሆኑ የዞኑ ምክር ቤት አባላት ሳይቀር ከህዝባቸው ጎን በግልጽ የተሰለፉበት እርምጃ ነው በማለት አድናቆት መቸሩ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በ19ኛው ከዓለም ከ20 ዓመት በታች ውድድር ላይ ከፍተኛ ድል የተቀዳጀው የአትሌቲክስ ቡድን ሽልማት ተበረከተለት። ለወደፊቱም ትኩረት እንዲሰጥ ጥሪ ቀርበዋል። ኢትዮጵያ ከፊቷ ለሚጠብቃት ዓለም አቀፍ የአትሌቲክስ ውድድሮች፣ የኦሎምፒክ ጨዋታዎች ዝግጅት ማድረግ ያስፈልጋል ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ከ20 ዓመት በታች የዓለም 19ኛው የአትሌቲክስ ሻምፒዮና ላይ ከዓለም ሶስተኛ ከአፍሪካ አንደኛ በመሆን ያጠናቀቀው የኢትዮጵያ አትሌቲክስ ቡድን የሽልማት ስነ ስርዓት ላይ ባደረጉት ንግግር ገለጹ። ዛሬ በአዲስ አበባ በአየር መንገዱ ስካይላይት ሆቴል በተካሄደው ስነ ስርዓት ላይ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የባህልና ትራንስፖርት ሚኒስትር ቀጀላ መርዳሳ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ እንዲሁም ከፍተኛ የመንግስት ባለስልጣናትና የስፖርት ቤተሰቦች ተገኝተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በዚህ ወቅት ኢትዮጵያና አትሌቲክስ ተነጣጥለው የማይታዩ አብረው የተገመዱ መለያዎች ናቸው ማለታቸው ተገልጿል። እንደ አውሮፓ አቆጣጠር በ1960 ዓ.ም. ሻምበል አበበ ቢቂላ በሮም በባዶ እግሩ ሮጦ ካስመዘገበው ውጤት አንስቶ ከ60 ዓመት በላይ አትሌቲክስ የኢትዮጵያን ስም በዓለም አቀፍ መድረኮች ሲያስጠራ መቆየቱን እንዲሁም እያስጠራ ይገኛል ብለዋል። ድል ያስመዘገቡትን አትሌቶቻችን በኮሎምቢያው ካሊው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ደማቅ ውጤት አምጥተዋል ሲሉ አመስግነዋል። የኢትዮጵያ አትሌቲክስ ፌዴሬሽን አትሌቲክሱን በሚገባ በመምራት ያስገኘው ውጤት ሊደነቅ ይገባልም ሲሉ ተናግረዋል። ኢትዮጵያ በኮሎምቢያ ካሊ በተካሄደው 19ኛው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ውድድር 6 ወርቅ፣ 5 የብር፣ 1 የነሐስ በድምሩ 12 ሜዳሊያዎች በማግኘት አሜሪካና ጃማይካን ተከትላ ከዓለም ሶስተኛ ከአፍሪካ አንደኛ ሆና ማጠናቀቋ ይታወሳል። ድሉን ላመጡት አትሌቶች በየደረጃው የገንዘብና የምስክር ወረቀት ሽልማት ተደርጎላቸዋል። የአዲስ አበባ ከተማ አስተዳደር በዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና በመሳተፍ ድል ላስመዘገቡት አትሌቶች በውድድሩ አንደኛ በመውጣት የወርቅ ሜዳሊያ ላስገኙ አትሌቶች 150 ሺህ ብር ሲሸልም፣ በውድድሩ ሁለተኛ በመውጣት የብር ሜዳሊያ ላመጡ አትሌቶች የ100 ሺህ ብር ሽልማት እንዲሁም ሶስተኛ ለወጡና የነሐስ ሜዳሊያ ላስገኙ አትሌቶች የ75 ሺህ ብር ሽልማት ሰጥቷል። የመንግስት ኮሚኒኬሽን በበኩሉ የአትሌቶችን ድል መሰረት አድርጎ ባወጣው መግለጫ በወጣት አትሌቶቻችን የተደገመው አኩሪ ድል የኢትዮጵያን የአሸናፊነት ስነልቦና ትውልድ ተሻጋሪ መሆኑን ያሳያል ብሏል። በኮሎምቢያ ካሊ ከተማ በተካሄደው ውድድር ላይ ድል የተቀዳጁት አትሌቶች በ18ኛው የዓለም አትሌቲክስ ሻምፒዮና የተበሰረው የአሸናፊነት ገድል በወጣት ተተኪ አትሌቶች መደገሙን ያሳያል ብሏል። ድሉ የአሸናፊነት ስነ ልቦና ትውልድ ተሻጋሪ ኢትዮጵያን መለያ እሴት ስለመሆኑ ትልቅ ማሳያ ነው ያለ ሲሆን ድል ማድረግ ብሎም ኢትዮጵያን በዓለም መድረክ ከፍ ማድረግ የአትሌቶቻችን መታወቂያ ነው ብለዋል። ይህ በእንዲህ እንዳለ ኢትዮጵያዊው የብሔራዊ ቡድን አጥቂ አቡበከር ናስር በቅርቡ ለተቀላቀለው የደቡብ አፍሪካ ክለብ ዛሬ የመጀመሪያ ጎሉን አስቆጥሯል። ኢትዮጵያ አጥቂ አቡበከር ናስር በዲኤስቲቪ ፕሪሚየር ተጠባባቂ ጨዋታ ለደቡብ አፍሪካ ማሜሎዲ ስንዳውን ካይዘር ቺፍን ባሸነፈበት ጨዋታ ላይ ተቀይሮ በመግባት የመጀመሪያ ጎሉን አስቆጥሯል። የኢትዮጵያዊው ጎል ድንቅ መሆኑን ጨዋታውን በቀጥታ ያስተላልፉ የነበሩ ኮሜንታተሮች ጭምር ገልጸዋል።
Now Nasir, couple of step overs onto the left foot now. Oh, what a goal! Doesn't he love that one? Fantastic finish from the Ethiopian Nasir Ahmed.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የመንግስትን አምቡላንስ በህገወጥ መንገድ ዜጎችን ወደ ጎረቤት ሀገር ለማሸሽ ተጠቅሟል የተባለ ግለሰብ በጽኑ እስራትና ገንዘብ መቀጣቱ ተገለጸ። የመንግስት አምቡላንስ ለህገወጥ የሰዎች ዝውውር ሲጠቀም የተገኘ አሽከርካሪ በ8 ዓመት ጽኑ እስራትና በገንዘብ መቀጣቱን የምዕራብ ጎንደር ዞን ከፍተኛ ፍርድ ቤት አስታውቋል። የፍርድ ቤቱ የህዝብ ግንኙነት ቡድን መሪ አቶ አበበ ማስሬ እንደገለጹት በዞኑ የቋራ ወረዳ ጤና ጥበቃ ጽሕፈት ቤት የአምቡላንስ አሽከርካሪ የሆነ ግለሰብ በህገወጥ መንገድ ሰዎችን በመጫን ወደ ጎረቤት ሀገር ለማሻገር በመሞከር ወንጀል ተከስሶ ጥፋተኛ ሆኖ በመገኘቱ የቅጣት ውሳኔ እንደተላለፈበት ገልጸዋል። ፍርድ ቤቱ ግለሰቡን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ በመተላለፉ ተከሳሹን ያርማል፣ መሰል የወንጀል ድርጊት የሚፈጽሙ ግለሰቦችን ያስተምራል በማለት በ8 ዓመት ጽኑ እስራትና በ5,000 ብር የገንዘብ ቅጣት ተወስኖበታል ብለዋል። የወረዳው ጤና ጥበቃ ጽሕፈት ቤት የአምቡላንስ አሽከርካሪ ንጉሴ መኮንን የተባለ ግለሰብ ከኦሮሚያና ደቡብ ክልሎች የመጡትን 21 ወጣቶች ከደላሎች በመቀበል ወደ ሱዳን ለማሻገር በመሞከሩ ክስ እንደተመሰረተበት ተናግረዋል። ግለሰቡ ወጣቶችን በመጫን ግንቦት 21 ቀን 2014 ዓ.ም ከሌሊቱ 8 ሰዓት አካባቢ ከለጉ ከተማ አለሙበር ተብሎ በሚጠራው ስፍራ ሲደርስ በጸጥታ ኃይሎች እንዲቆም ቢጠየቅም ጥሶ ማምለጡን ተናግረዋል። ተከሳሹ በጊዜው ቢያመልጥም የጫናቸውን ወጣቶች በጫካና በባዶ ቤት ውስጥ ደብቋቸው ባለበት ሁኔታ በጸጥታ አካላት ክትትል መያዙንም ገልጸዋል። ግለሰቡ የተሰጠውን ኃላፊነት ወደ ጎን በመተው ያልተገባ ጥቅም ለማግኘት በማሰብ በህገ ወጥ የሰዎች ዝውውር ተሳትፎ መገኘቱን ገልጸዋል። ተከሳሹ የመንግስት ሰራተኛ ሆኖ እያለ የመንግስት አምቡላንስ ለወንጀል መፈጸሚያነት መጠቀሙና በአምቡላንሱ ላይ ጉዳት እንዲደርስ ያደረገ መሆኑን የገለጹ ሲሆን ተከሳሽ ክሱን ክዶ ቢከራከርም አቃቢ ሕግ ያቀረበውን የሰውና የሰነድ ማስረጃ ማስተባበል ባለመቻሉ ጥፋተኝነቱ ተረጋግጧል ብለዋል። የምዕራብ ጎንደር ዞን ከፍተኛ ፍርድ ቤት ትላንት በዋለው ችሎት የግለሰቡን ጥፋተኝነት በማረጋገጥ በእስራትና በገንዘብ እንዲቀጣ ውሳኔ ያሳለፈ መሆኑንም አመልክተዋል። ይህ በእንዲህ እንዳለ በኦሮሚያ ክልል በቅርቡ ከወር በፊት ሰኔ 14 ቀን 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና ሰኔ 27 ቀን 2014 ዓ.ም በቄለም ወለጋ የተፈጸሙትን ጥቃቶች ተከትሎ ከጥቃቱ የተረፉ የመንግስት አምቡላንስ ጥቃት አድራሽ የኦነግ ሸኔ ታጣቂዎችን መከላከያ ሰራዊቱ ከመምጣቱ በፊት በአካባቢው አመራሮች እርዳታና አመቻችነት ሲያሸሿቸው እንደነበር መናገራቸው ይታወሳል። ህወሓት የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት በተመሳሳይ በተለያዩ የአፈና ድርጊቶች ውስጥ አምቡላንስ ሲጠቀም የነበረ ሲሆን በቅርቡም በህግ ማስከበር ስም ሲፈጸሙ የነበሩ እስሮችን ተከትሎ ጋዜጠኛ ተመስገን ደሳለኝ ጭምር በአምቡላንስ ወደ ፍርድ ቤት መወሰዱን ገልጸን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የተፎካካሪ ፓርቲዎች ዋና ዋና የአገሪቱን የጸጥታ ተቋማት መጎብኘታቸው ተገለጸ። አገራዊ ተቋማትን መገንባት የአንድ ጀንበር ስራ ባይሆንም ለትውልድ የሚሻገር ጡብ ተቀምጧል ሲሉ አንድ የተቃዋሚ ፓርቲ መሪ ገለጹ። በኢትዮጵያ ሀገር የሚያስቀጥሉ ጠንካራና ገለልተኛ ተቋማት በመገንባት ሂደት የተፎካካሪ የፖለቲካ ፓርቲዎች ድጋፍና ትብብር እንደሚያደርጉ መግለጻቸውን፣ ለዚህም የተፎካካሪ ፓርቲ አመራሮች የኢትዮጵያ አየር ኃይልን ጨምሮ ዋና ዋና የአገሪቱን ጸጥታና የደህንነት ተቋማት መጎብኘታቸው ተገለጸ። በምርጫ ቦርድ ተመዝግበው ከሚንቀሳቀሱ አገር አቀፍና ክልላዊ ተፎካካሪ የፖለቲካ ፓርቲዎች መካከል ከ50 በላይ የሚሆኑት የኢትዮጵያን የጸጥታና የደህንነት ተቋማት እንዲሁም የሳይንስና ቴክኖሎጂ ማዕከላትን መጎብኘታቸውን የኢትዮጵያ አየር ኃይል፣ የመከላከያ ሚኒስቴር፣ ብሔራዊ መረጃና ደህንነት አገልግሎት፣ አርቲፊሻል ኢንቴሊጀንስ ኢንስቲትዩት፣ የሳይንስ ሙዚየምና ሌሎች አገራዊ ፕሮጀክቶችን መጎብኘታቸው ተጠቅሷል። የአፋር ሕዝብ ፓርቲ ሊቀመንበር አቶ ሙሳ አደም ቀጣይነት ያላቸው ሀገራዊ ተቋማትን መገንባት የአንድ ጀንበር ስራ ባይሆንም ለትውልድ የሚሻገር ጡብ ተቀምጧል ብለዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር አብዱል ቃድር አደም የሀገርና የሕዝብ ደህንነት ለመጠበቅ እንዲሁም በሳይንስና ቴክኖሎጂ የዳበረ ትውልድ ለመፍጠር የተጀመሩ ፕሮጀክቶች ተስፋ ሰጪ ናቸው ማለታቸው ተጠቅሷል። የአዲስ ትውልድ ፓርቲ ዋና ጸሐፊ ክፍለ ማርያም ሙሉጌታ ባለፉት 4 ዓመታት በሳይንስና ቴክኖሎጂ እንዲሁም በምርምር ዘርፍ ትልቅ እመርታ ተመዝግበዋል ማለታቸው ተዘግበዋል። ኮሪያ 60 ዓመት ባልሞላ ጊዜ የዓለማችን ግዙፍ ካምፓኒዎች ባለቤት መሆን እንደቻለች ሁሉ ኢትዮጵያም ወደዚህ መንገድ በሚወስዳት ጉዞ ላይ መሆኗን ተረድተናል ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊ አቶ አበበ አካሉ የሁሉም ኢትዮጵያ የጋራ ሀብት የሆኑት የጸጥታና ደህንነት ተቋማት ነጻና ገለልተኛ ሆነው በታማኝነት ሆነው በማየታችን ደስ ብሎናል ማለታቸውን የመንግስቱ ዜና አገልግሎት ዘግበዋል። እየተገነቡ ያሉ የሳይንስና ቴክኖሎጂ ማዕከላት የነገዋ ኢትዮጵያ ብሩህ ተስፋ እንዳላት የሚያሳዩ ፕሮጀክቶች መሆናቸውን የገለጹ ሲሆን በኢትዮጵያ ፖለቲካ በተፎካካሪ ፓርቲዎች መካከል የነበረው እርስ በርስ መገፋፋት በመተው በወንድማማችነት ላይ የተመሰረተ አዲስ የፖለቲካ ምህዳር ተገንብቷል ማለታቸውም ተጠቅሶላቸዋል። የተፎካካሪ የፖለቲካ ፓርቲዎች እነዚህን ተቋማት የጋራ ሀገራቸው ተቋማት መሆናቸውን በመገንዘብ ጠንካራ ሆነው እንዲቀጥሉ ማገዝ ይገባቸዋልም ተብለዋል። የመከላከያ ሚኒስቴርና ፌዴራል ፖሊስን ከጎበኙ በኋላ ተጨማሪ አስተያየታቸውን የሰጡ ሌሎች የተፎካካሪ ፓርቲ አመራሮች በተቋማቱ 3 ዓመታት በተደረገው ሪፎርም የመከላከያ ሰራዊትና የኢትዮጵያ ፌዴራል ፖሊስ ኮሚሽን ገለልተኛ ሆነው ሕዝብን እያገለገሉ ነው ሲሉ መናገራቸው ተጠቅሷል። የተቋማቱ ቴክኖሎጂ ዝግጁነትና የአፈጻጸም ብቃት የተሻለ ቁመና ላይ መሆናቸውን አይተናል ማለታቸውም ዘግበዋል። የጸጥታና ደህንነት ተቋማቱ አገርን በአስተማማኝ ሁኔታ መጠበቅና የህዝቡን ደህንነት ማረጋገጥ የሚያስችል ቁመና ላይ በመገኘታቸው ተደስተናል ማለታቸው ተዘግበዋል። ይህ በእንዲህ እንዳለ የጸጥታና የደህንነት ተቋማቱም ከዚህ ቀደም ከነበረው የተረኝነት ስሜት ሙሉ ለሙሉ የጸዱ አለመሆናቸውን በቅርቡ ለሀገር ህልውና አስተዋጽኦ ያደረጉ የፋኖ አባላት ላይ፣ ጋዜጠኞች፣ የፖለቲካ ፓርቲ አመራሮችና አባላት ላይ በህግ ማስከበር ስም የተወሰደው እርምጃ ለዚህ ማሳያ ነው። ፍርድ ቤቶች የሚሰጧቸው ውሳኔዎች በፖሊስ አለመከበራቸው በወቀሳ ሲነሳ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኬንያ የምርጫ ኮሚሽን የተቃዋሚው ፓርቲ መሪ እየመሩ መሆናቸውን ይፋ አድርጓል። የሀገሪቱ ምክትል ፕሬዝዳንት ሁለተኛ ደረጃ ላይ ይገኛሉ። በመጪው ማክሰኞ ውጤት ይገለጻል ተብሏል። የኬንያ ፕሬዝዳንታዊ ምርጫ በአንደኝነት ደረጃ የመሩት ተቃዋሚ ፓርቲ መሪ የአገሪቱ ገለልተኛ ምርጫ ወሰን ኮሚሽን ዛሬ ረፋድ ላይ ባወጣው ዘገባ በኬንያ ፕሬዝዳንታዊ ምርጫ የድምጽ ቆጠራ የተቃዋሚው መሪ ራይላ ኦዲንጋ ዊሊያም ሩቶን ዛሬ በጥቂት የድምጽ ልዩነት መምራት መጀመራቸውን አስታውቋል። በእስካሁኑ በተደረገው ቆጠራ 30% ያህል የምርጫ ድምጽ ውስጥ ኦዲንጋ 52% ገደማ ያህል ድምጽ ሲያገኙ ምክትል ፕሬዝዳንትና ለፕሬዝዳንትነት የሚወዳደሩት ዊሊያም ሩቶ ግን 46% ያህል ድምጽ ማግኘታቸውን ይኸው ኮሚሽን አስታውቋል። ገለልተኛ የተባለው የአገሪቱ ምርጫና ወሰን ኮሚሽን ዛሬ ረፋድ ላይ ያወጣውን ዘገባ መሰረት አድርጎ ኒው ዴይ ዚምባብዌ እንደዘገበው ኬንያውያን ማክሰኞ ዕለት ድምጻቸውን ከሰጡ 5 ቀናት በኋላ አሁንም የመጨረሻ ውጤታቸውን እየተጠባበቁ እንደሚገኙ አስታውሶ የስልጣን ዘመናቸው በመገባደዱ በምርጫው የማይሳተፉት ፕሬዝዳንት ኡሁሩ ኬንያታን ለመተካት በሚደረገው ፕሬዝዳንታዊ ምርጫ ፉክክር ከኬንያ ውጭም ከፍተኛ ትኩረት መሳቡንና የምርጫ ኮሚሽኑ ውጤቱን ይፋ ለማድረግ ዘገየ ቢባልም የፊታችን ማክሰኞ የአገሪቱን ፕሬዝዳንታዊ ምርጫ አሸናፊ ይፋ እንደሚያደርግ የተጠበቀ ሲሆን ይህንኑ ተከትሎ ግጭት ሊከሰት ይችላል የሚለው ስጋት ግን ሙሉ ለሙሉ አሁንም አልተወገደም። ማክሰኞ በተደረገው ብሔራዊ ምርጫ ድምጻቸውን የሰጡ ኬንያውያን ውጤት በጉጉት እየተጠባበቁ ሲሆን የድምጽ ቆጠራ አሁንም እየተካሄደ ባለበት በአሁኑ ወቅት ለፕሬዝዳንትነት የቀረቡት ዋነኞቹ እጩዎች በጠባብ ድምጽ ልዩነት እየተፎካከሩ ሲሆን ዛሬ የተቃዋሚው መሪና የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ መምራት ደጋፊዎቻቸውን እያስፈነደቀ ቢሆንም የመጨረሻ ውጤት በጉጉት እየተጠበቀ ነው። ራይላ ኦዲንጋም አስቀድመው ፕሬዝዳንታዊ ምርጫን ያሸንፋሉ የሚል ግምት እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የላስ ቬጋስ የረጅም ጊዜ ነዋሪ የነበረችው ፍሬህይወት ኪዳኔ የአገር ቤት ለረፍት በነበረችበት በድንገት ታማ ህይወቷ ያለፈ ሲሆን ከትላንት በስቲያ በአዲስ አበባ በቅድስት ስላሴ ካቴድራል ቤተክርስቲያን ነሐሴ 5 ቀን 2014 ዓ.ም ስርዓተ ቀብሯ ተፈጽሟል። ፍሬህይወት ኪዳኔ አገር ወዳድ፣ ወገኖቿን አክባሪና ከሁሉ ጋር ስቃ ተሳስባ የምትኖር ለረጅም ጊዜ በላስ ቬጋስ ከተማ ውስጥ በበጎ ምግባሯ የምትታወቅ ሲሆን ወደ ኢትዮጵያ ለረፍት ሄዳ ህይወቷ ማለፉን አስመልክቶ የኮሎኔል መንግስቱ ኃይለማርያምን መጽሐፍ የጻፈችው አንጋፋ ጋዜጠኛ ገነት አየለ ህልፈቷን አስመልክታ ባሰፈረችው አስተያየት ፍሬህይወት ኪዳኔ ተለየችን፣ ፍሬ ቀልደኛዋ ተጫዋቿ ከአሜሪካ እኔን ልትጠይቅ መጥታ እንደዋዛ ወደማይቀረው ዓለም ተጉዛለች። ፍርዬ እዚያም ሄደሽ የቀደሙትን ዘመድ ወዳጆችሽን እንደምታስቂያቸው እያሰብኩ ልጽናና ስትል ሀዘኗን ገልጻለች። በቀብር ስነ ስርዓቱ ላይ የተገኘው የከተማችን የፒስ ማርኬት ባለቤት ሰለሞን ተክሉ በበኩሉ ፍሬህይወት በኢትዮጵያዊነቷ ለወገንና ለሀገሯ ተቆርቋሪ እንደነበረች በማስታወስ እናንተ በአካል ተገኝታችሁ ስለቀበራችሁ እድለኛ ናችሁ። በቬጋስ ያሉ ነዋሪዎች ይህንን እድል አላገኙም፣ ሀዘናቸውን እየገለጹ ነው በማለት በስፍራው ላይ በፍሬህይወት ሞት የተሰማውን ሀዘን ገልጾ በቀብር ስነ ስርዓቷ ላይ የረጅም ጊዜ አጋርና ደጋፊዋ የነበረው የከተማችን ነዋሪ የእናት ገበያ ባለቤት አቶ ነቢዩ ያደረገው ማስተዋጽኦ በምስጋና ተነስቷል። ፍሬህይወት ኪዳኔ ከሁሉ ተግባቢ፣ አገር ወዳድ መሆኗን ጭምር የምንመሰክር ሲሆን በፍሬህይወት ኪዳኔ ሞት የተሰማንን ሀዘን እየገለጽን ለረጅም ጊዜ ከጎኗ ለነበሩ አቶ ነቢዩን ጨምሮ ለቤተሰቦቿ፣ ወዳጅ ዘመዶቿና ጓደኞቿ፣ ለመላው የከተማችን ነዋሪዎች መጽናናትን እንመኛለን።
እንዲያና ብርዬ፣ ፍሬህይወት ኪዳኔ፣ ፍሬህይወት ኪዳኔ፣ የቀላዳምባ ፍርዬ፣ የሀረሯ ፍርዬ።
እንዳሉት ብዙ ገልጿል። ጊዜ አልፈልግም። ነገር ግን ቬጋስ እናንተ እድለኛ ናችሁ፣ ፍሬን ቀበራችሁ። የቬጋስ ህዝብ ግን እንደዚህ አለ ነበር። ቬጋስ እሷ የምታውቀው በሀገሯ በባንዲሯ የማትደራደር ቀልደኛ፣ እውነተኛ ልባም ሴት እንደነበረች really እናንተ እድለኛ ናችሁ፣ የመቅበር እድሉን አገኛችሁ አባት እንደተናገሩትና ያ ህዝብ እያለቀሰ ነውና እንደው really እግዚአብሔር ለእናንተም ለእነሱም መጽናናት ይስጥ። በተለይ ነብዩ ጓደኞቹ ቅድም ሁሉም ስማቸው ተብሏል። እኔ ጠርቼ ልገልጸው አልችልም። ለሁላችሁም ለቤተሰቦቿ፣ ለገንዬም፣ ለሁሉም ለሁላችሁም እንግዲህ እህቶቿ፣ ወንድሞቿ፣ እሷ የሁሉም ወንድም እናት ነች። የአንድና የምትዋል ቀልደኛ ልባም ሴት እንደሷ ላይ በባንዲሯ በሀገሯ ጉዳይ ላይ ማትደራደር ዛሬም ነገር ኢትዮጵያዊቷን ይዛ ነው የሞተችውና ያረፈችው ወደ አባቷ ሄደችው። መጽናናት ይስጥ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።